ውጪው በጣም ይቀዘቅዛል ብላችሁ አስቡ። የሙቀት መጠኑ ከ0 ዲግሪ ወደ negative 15 ዲግሪ ሲወርድ አስቡት። ጥያቄው ታዲያ የሙቀት መጠኑ በስንት ዲግሪ ነው የተለወጠው የሚል ነው። Negative 15 አላችሁ? አይደለም። መልሱ ግልጽ ነው። Positive 15 ዲግሪ ይሆናል። ግን ለምን? እንዴት ነው ከ0 ዲግሪ ወደ negative 15 ዲግሪ ወርዶ ሳለ ምላሹ positive የሆነው? ሌላ ጥያቄ። ይህም ቀላል ነው። ምክንያቱም የምንናገረው ስለ አቅጣጫ ሳይሆን ስለ ርቀት ነውና። ይህ በትክክል absolute value እጅግ በጣም አሪፍ የሂሳብ ጽንሰ ሀሳብ የሚገባበት ትክክለኛ ቦታ ነው። በዚህ ቪዲዮ ውስጥ እንደነዚህ ያሉ ችግሮችን በልበ ሙሉነት ለመፍታት የምትችሉበትን ሚስጥር እንገልጣለን። ስለዚህ በርቀትና በ negative ቁጥሮች በፍጹም ከዚህ በኋላ መደናገር የለም። አብራችሁኝ ቆዩ። ሰላም ውድ ተማሪዎች፣ በክፍል 2 ተገናኝተናል። በባለፈው ትምህርታችን rational number ምንድን ነው፣ the relation between natural number, whole number, integer and rational number የሚለውን አያይዘን how to represent rational number on number line and also types of fraction የሚሉ ነጥቦችን አይተን ነው ያበቃነው። በዛሬው ክፍል ትምህርታችን ደግሞ የምናየው absolute value የሚለውን ይሆናል። ማስታወሻችሁን በመያዝ አብራችሁን እስከ መጨረሻ እንድትቆዩ ጠይቃችኋለሁ። በቀጥታ ወደ ዛሬው ትምህርት አመራለሁ። በዛሬው ቪዲዮአችን absolute value of rational number የሚለውን አጠቃላይ absolute value ምንድን ነው የሚለውን ሀሳብ ባለችን ደቂቃ ለመተንተን እና በቀላሉ እንድትረዱት ለማድረግ ሞክራለሁ። መግቢያ ላይ የጠየኳችሁ ጥያቄ ነበረ። የውጭ ሙቀት ይቀዘቅዛል፣ ብርዱ ወይም ቅዝቃዜው ከ0 ዲግሪ ወደ negative 15 ዲግሪ ሲወርድ፣ ስለዚህ ከ0 እስከ negative 15 ባለው ውስጥ ምን ያህል ለውጥ አለው የሚል ጥያቄ ነበር የጠየኳችሁ። እሱን የምንመልሰው absolute value ሀሳቡን በደንብ ስንረዳ ይሆናል። ስለዚህ እናንተ ሀሳቡን ከተረዳችሁ በኋላ ግልጽ ይሆንላችኋል ብዬ አስባለሁ። እንዲሁም አያይዘን የተለያዩ ምሳሌዎችን እናያለን። So ወደዛው እናምራ። Absolute value of rational number። እሺ፣ absolute value of rational number እዚህ ጋር መጽሐፋችሁ በጥያቄ ይጀምራል። What is the distance between 0 and 5 on the number line, between 0 and negative 5 on the number line ብሎ ይጀምራል። ነገር ግን ይህን ጥያቄ ለመስራት what is absolute value የሚለውን መረዳት መቻል አለባችሁ። እሷን እናይና ወደ ጥያቄው እንመለሳለን። Absolute value is simply the distance a number is from 0 on a number line። በደንብ አስተውሉ። It is simply the distance a number is from 0 on a number line. Distance is always a positive value no matter which direction you go። እችን በአጭሩ ለማስረዳት ስሞክር absolute value ማለት ማንኛውም ቁጥር ከዜሮ ያለው ርቀት ማለት ነው። በቃ absolute value ምንድን ነው ብትባሉ ማንኛውም ቁጥር ከዜሮ ያለው ርቀት ማለት ነው። ከዜሮ ያለው ርቀት አሁን ከዜሮ ነው አይደል ያለው። ስለዚህ reference መነሻ ምንድናት ማለት ነው? ዜሮ። ስለዚህ ከዜሮ ነው መነሻችን ማለት ነው። እቺ ዜሮ ዜሮ ምንድናት ለኛ በእኛ case reference ኣችን ናት፣ origin ናት። ዜሮ ማለት origin ነው አይደለ? ስለዚህ coordinate ዜሮ የሚሆንበት ማለት ነው። ስለዚህ እቺ coordinate ዜሮ የምትሆንበት ቦታ፣ coordinate ቷ ዜሮ የምትሆንበት ቦታ ምን ትባላለች? Origin ትባላለች። እቺ መሀል ላይ ወይም ዜሮ እናስቀምጥባት ወይም እዚህ ጋር እንምጣ። እቺ ዜሮ origin ናት ማለት ነው። ስለዚህ what is origin ብንባል zero coordinate ማለት ነው። Okay፣ አሁን ምንድነው ታዲያ definition ኑ ሊያስረዳን የፈለገው? Definition ኑ ሊያስረዳን የፈለገው ማንኛውም ቁጥር ከዜሮ ያለው ርቀት አለ። ርቀት ስንል ከዜሮ በስተግራም ሊሆን ይችላል፣ በስተቀኝም ሊሆን ይችላል። ከዚህ በፊት በ number line ላይ ያየነው ምንድን ነው? ከዜሮ በስተግራ ያሉ ቁጥሮች በጠቅላላ ምን ይሆናሉ አለን? Negative ይሆናሉ ብለናል። ስለዚህ negative ናቸው። ከዜሮ በስተግራ ያሉ ቁጥሮች ሁሉ negative ናቸው። ከዜሮ በስተቀኝ በኩል ያሉ ቁጥሮች ሁሉ ደግሞ positive ናቸው። በ absolute value ህግ ግን አሁን distance ነው አይደል? Absolute value ማለት distance ነው ብለናል። ስለዚህ ከዜሮ ያለው ርቀት ነው ብለናል። ስለዚህ ከዜሮ ያለው ርቀት ስንል ርቀት ደግሞ ሁልጊዜ ምን መሆን አይችልም ማለት negative መሆን የለበትም ወይም አይችልም። ስለዚህ negative መሆን አይችልም ካልን በዚህ case አቅጣጫ ምንም አይነት ቦታ የለውም ማለት ነው። ስለዚህ ከዜሮ በስተግራ ቢሄድ ከዜሮ በስተቀኝ ቢሄድ አቅጣጫው ምንም አይነት factor አይደለም በእኛ case ማለት ነው። ስለዚህ ቁጥሩን negative አያደርገውም። በስተግራ ስለሄደ የሚመጣልን result negative አይሆንም ማለት ነው። Because absolute value is the distance a number is from zero on a number line and also distance is always a positive value no matter which direction you go። ስለዚህ ወደ ጥያቄው አሁን ስመጣ እዚህ ጋር ምን ይለናል? What is the distance between 0 and 5? The distance between 0 and 5 እዚች ጋር ማናት? ዜሮ ናት ብለናል። ከዜሮ በስተግራ በስተቀኝ በኩል ስንሄድ አምስት እርምጃ ስንሄድ እናገኛት አምስትን ነው። ስለዚህ 5 unit እንሄድ ነው ማለት ነው። በስተቀኝም በስተግራም 5 unit ስንሄድ የምናገኛት አምስትን ነው። 5 unit ብለን ነው እንጂ የምንገልጸው negative አምስት አንልም ማለት ነው። በ absolute value ይኸው እዚህ ጋር በ number line ኑ ላይ ነው። Here zero፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አሁን ከዜሮ ስንት ብንሄድ ነው አምስት ጋር ምንደርሰው ነው የተጠየቅነው። ስለዚህ ከዜሮ ስንት እርምጃ ብንሄድ ነው? ይህንን በምን እናሳይ? Let's start from zero፣ one፣ ሁለት፣ three፣ four፣ five። ስለዚህ ከዜሮ ተነስተን ስንት unit ነው የሄድነው? 5 unit። ስለዚህ አምስት ጋር ለመድረስ 5 units፣ 5 unit ሄድን ማለት ነው። አሁንም ከዜሮ ተነስተን በስተግራ 5 unit negative five ጋር የምንደርሰው አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Negative five ጋር ለመድረስ ከዜሮ ተነስተን negative five ጋር ለመድረስ ስንት እርምጃ ሄድን? 5 units። አሁንም አምስት እርምጃ ነው የሄድነው ማለት ነው። ስለዚህ በእኛ case ከዜሮ ተነስተን አምስት እርምጃ ለመሄድ 5 unit ፈጅቶብናል። ከዚህ ተነስተን 5 unit፣ ከዜሮ ተነስተን negative five ጋር ለመሄድ 5 unit ነው እንጂ የምንለው negative አምስት አንልም። ለምን ከተባለ እያወራን ያለነው ስለ ርቀት ነው እንጂ ስለ አቅጣጫ አይደለም። Direction እዚህ ውስጥ ምንም አይነት ቦታ የለውም። ይህንን ያው ከፍ ስትሉ maybe ዘጠነኛ ክፍል ምናምን ስትገቡ vector and scalar quantity የሚሉ concept አለ። እሱ ስትማሩ በደንብ ይገባችኋል። Vector ሲባል ምንድን ነው? Both magnitude እና direction ን consider የሚያደርግ ነው። Scalar ስንል ደግሞ magnitude ብቻ ነው። ስለዚህ በእኛ case magnitude ኣችን አሁን በዚህ case 5 unit ስንል ይሄ magnitude ነው ማለት ነው። Direction እዚህ ጋር የለም፣ አቅጣጫው አያገባም። በስተቀኝ፣ በስተግራ፣ በፊት፣ በኋላ፣ ወደ ላይ፣ ወደ ታች የሚሉ concept ኦች እዚህ ውስጥ የሉም ማለት ነው። ስለዚህ ቅድምም በመግቢያ ላይ ያነሳሁት ሀሳብ ከዚህ ጋር ይያያዛል። ስለዚህም ዜሮ ነበረ፣ ሙቀት መጠናችን ዜሮ ነበር። Let's say እዚህ ጋር ከዜሮ ወዴት ነው የወረደው? ወደ negative 15 ዲግሪ። ስለዚህ ከዜሮ ወደ negative 15 ዲግሪ ሲወርድ በስንት ነው የተለወጠው ነው ጥያቄው። የተለወጠው በስንት ነው? አቅጣጫ ምንም አያገባውም ካልን ወይም distance ወይም ርቀት negative መሆን አይችልም ካልን መልሳችን የሚሆነው 15 ነው ማለት ነው። Positive 15 ነው። ይሄኛውም ጥያቄ ተመሳሳይ ነው ከዛ ጋር። በ negative ከዜሮ እስከ negative 5፣ ከዜሮ እስከ positive 5 ሁለቱም 5 unit ነው። አሁን ይሄን concept ያስረዳ ማን ነው? Absolute value ነው ማለት ነው። አሁን ወደ normal example ኦች እናምራ። The absolute value of rational number x, let's say x፣ እቺ x absolute value ናት፣ ማነው rational number ናት ብንል እቺን rational number absolute value ስንከት እንዴት ነው የሚገለጸው? እንደዚህ በሁለት vertical line ኦች መካከል ትቀመጣለች ማለት ነው። እቺ x rational number ናት። Rational number ምንድን ነው የሚለውን አይተናል በክፍል አንድ ትምህርታችን። ስለዚህ እቺ x እዚህ ውስጥ ስትቀመጥ ከዚህ ውስጥ ስትወጣ ምንድን ነው የምትሆነው? ከዚህ ውስጥ ስትወጣ ምንድን ነው የምትሆነው? አንደኛው negative ከሆነች እዚህ ውስጥ ያለው ሲወጣ ምን ይሆናል? Positive ከሆነ እዚህ ውስጥ ያለው ሲወጣ ምን ይሆናል? ዜሮስ ቢሆን ሲወጣ ምን ይሆናል? እነዚህ ሶስቱ concept እቺ ሀሳብ እዚች ያለችው ነገር ታስረዳለች። ስለዚህ absolute value of x which is equals to x ሆኖ የሚወጣው መቼ ነው? እዚህ ውስጥ ያለው ቁጥር x ከሆነ that means positive ሆኖ የሚወጣው መቼ ነው? If x is greater than or equal to zero። Example እንውሰድ። ለምሳሌ x greater than or equal to zero ብሎናል። ራሱን ዜሮ እንውሰድ። ለምሳሌ zero፣ what is absolute value of zero ተባለ። ስለዚህ x if x is greater than or equal zero ብሎናል። x ዜሮ ከሆነች ምን ትሆናለች? ራሷ x ሆና ትወጣለች። That means ዜሮ ከሆነች እዚች ጋር ዜሮ ሆና ትወጣለች ማለት ነው። Absolute value ከዜሮ ከበለጠስ፣ greater than zero ከሆነስ፣ let's say ለምሳሌ ሶስት ቢሆን what is absolute value of three? Three is greater than zero አይደል? ሶስት ከዜሮ ትበልጣለች። ስለዚህ positive ከሆኑ ወይም ከዜሮ የሚበልጡ ከሆኑ ምን ብሎናል? እዛ ውስጥ absolute value ውስጥ ያለው ቁጥር ራሱ ሆኖ ነው የሚወጣው ማለት። ስለዚህ absolute value of three is three። What is absolute value of seven ብንባል seven። But ሁለተኛው ምን ይላል? Absolute value of x እዚህ ውስጥ ያለው ቁጥር negative ከሆነስ፣ negative ከሆነ that means if x is less than zero፣ less than zero ከሆነ ያ ማለት ምን ማለት ነው? Let's say እዚች ጋር negative four ቢኖረን ምንድን ነው የሚሆነው? አስተውሉ። Distance መቼም negative አይሆንም ብለናል። Distance negative አይሆንም። ስለዚህ ይሄ ቁጥር ቀጥታ ምን ይሆናል? If it is less than ከዜሮ የሚያንስ ከሆነ አራት፣ negative four is less than zero። ስለዚህ ምንድን ነው የሚሆነው? Negative of what? X።
እዚህ ውስጥ x ያለው ምንድን ነው? እዚህ ጋር የተሰጠን ነው። ይሄ x ነው። Negative four is x ናት። ስለዚህ negative ወይም x less than zero ነው ከተባለ negative of what? X ብለን፣ ስለዚህ በእኛ case x ማናት? ይሄ negative four ነው። ይሄ ራሱ ማለት ነው። ስለዚህ negative of negative four, yes, negative times negative is positive. That's why distance ሁልጊዜም positive እንጂ negative መሆን አይችልም። No matter which direction you go። ስለዚህ በየትኛውም አቅጣጫ ብትሄዱ ርቀት ሁልጊዜም positive ነው መሆን ያለበት። በቃ ባጭሩ አንድ የሆነ ቁጥር መጥቶ absolute value ውስጥ ከገባ በኋላ negative መሆን አይችልም፣ positive ሆኖ ነው የሚወጣው ማለት ነው። በቀላሉ negative መሆን አይችልም፣ positive ሆኖ ነው የሚወጣው። ለምን ስንባል absolute value ማለት ከዜሮ ያለ ርቀት ነው። ርቀት ደግሞ ዜሮ መሆን አይችልም። በቃ simply concept ኧ ይቺ ናት። እሺ፣ ምሳሌ እዚህ ጋር እንጨምር። ለምሳሌ what is absolute value of negative 5 15 አለ። Negative 15። ስለዚህ negative 15 ማለት እቺ x is less than zero፣ እዚህ ውስጥ ያለው ምንድን ነው? ከዜሮ የሚያንስ ነው። ስለዚህ ከዜሮ የሚያንስ ከሆነ ፎርሙላችን ምንድን ነው? Negative of x ብለናል። ስለዚህ negative of what? Negative 15። እዚህ ውስጥ ያለው እቺ x ናት። ለምንድን ነው እዚህ ጋር እንደዚህ ሆኖ ካልን x ከዜሮ ስለሚያንስ ማለት፣ ስለዚህ ከዜሮ ስለሚያንስ therefore negative በ negative ሲጣፋ positive ሆነ ማለት ነው። Positive ሆነ። እዚህ ጋም ተመሳሳይ ነው። እዚህ ጋም ተመሳሳይ ነው። ይሄ ምንድን ነው? አሁን እንደዚህ ሲሰጥ መምታታት የለብንም። ያለውን value ብቻ ማየት ነው። ለምሳሌ ምንድን ነው ያለን? Absolute value of two minus radical seven አለ። አሁን ይሄንን መጀመሪያ እዚህ ውስጥ የሚቀናነስ ከሆነ የሚደማመር ከሆነ ውስጥ ጨርሰን ማውጣት እንችላለን። ነገር ግን አሁን radical seven ከሁለት ያንሳል ይበልጣል? Radical seven ማለት radical seven, yes, radical seven ማለት 2.6457 something እንደዚህ ነው የሚሆነው። ስለዚህ እንደዚህ እያለ ይሄዳል ማለት ነው። Radical seven ማለት ይሄ ነው value ነው። ስለዚህ ይሄ የ radical seven ከምን ይበልጣል? 6457 ምናምን 6457 እንደዚህ። ስለዚህ ይሄ which is greater than what? 2፣ ከሁለት ይበልጣል፣ ከዚች ይበልጣል ማለት ነው radical seven። ስለዚህ ይህንን ቁጥር ሁለት ሲቀነስ ከዚህ ላይ ስናደርግ ምንድን ቁጥር የሚሆነው? Negative ነው፣ which means less than zero ማለት ነው። ይሄ x less than zero ከሆነ ምን አድርገን እናስቀምጣለን? ይሄው እዚህ ጋር እንመጣለን። ስለዚህ negative of what? X። ይሄው እዚች ጋር negative x ብለናል። መቼ ነው negative x የሚሆነው? X ከዜሮ የሚያንስ ከሆነ። ስለዚህ negative of two minus ውስጥ ያለውን ራሱ ምንም ሳንቀይረው እናስቀምጠዋለን። ከዛስ negative one times two, negative two, yes, negative one times negative radical seven, positive radical seven። ስለዚህ negative times negative is positive፣ negative times positive is negative። ስለዚህ ሲቀመጥ እንደዚህ ሆኖ ይቀመጣል ማለት ነው። ይሄ ነው absolute value ሀሳቡ ይሄ ነው። ሀሳቡ ይሄ ነው ማለት ነው። ይሄንን አሁን ይሄን ቁጥር ብንሰራው መልሱ positive ነው። ምክንያቱም ቅድም ካልነው ጋር መጣረስ የለበትም። Distance ሁልጊዜ positive ነው እንጂ negative መሆን አይችልም ስላለን ይሄ ቁጥር አሁን እዚች ጋር negative መኖሩ ይሄን ቁጥር negative አያደርገውም። እንዴት ካልን አሁን እሷን እዚች ጋር ስንት ናት? Minus two plus radical seven አይደል ያለን? Which is equals to minus two plus radical seven ስንት ነው ብለናል? ይሄው እዚህ ጋር 2.6457 እያለ ይሄዳል ማለት። ስለዚህ negative two plus two 2.6457, which is positive 0.6457. Distance is always positive ማለት ነው። አንዱ ይሄ ምሳሌ ነው ማለት ነው። ሶስተኛው እዚህ ጋር የተሰጠው ነው። Absolute value of negative 25 plus 13 ይለናል። ስለዚህ ከ negative 25 ሲደመር 13፣ ያ ማለት እዚህ ጋር 25 ብር ዕዳ አለባችሁ፣ 13 ብር ከፈላችሁ። ስንት ብር ይቀራል? ዕዳ 12 ብር። ስለዚህ ዕዳ ሁልጊዜም ከዜሮ በታች ነው። ያ ማለት negative ስለሆነ which is less than 0. If it is less than 0, then we have to multiply by negative. ስለዚህ negative times negative 12, negative of negative 12, which is equals to positive 12። ይሄ absolute value concept በዚህ ነው የምንረዳው። ምንድን ነው እዚህ ጋር የምንይዘው ስንል absolute value ማለት distance ነው። Distance ከሆነ ደግሞ ርቀት ሁልጊዜም positive ነው እንጂ negative አይሆንም የሚለውን ያሳየናል ማለት ነው። ይሄ አንደኛው ሀሳብ ነው።
ሁለተኛው equation ሲሆንስ? Yes, absolute value equation ምን እያልን ነው? Absolute value equation እዚህ ጋር እንምጣ። ከዛ በፊት እችኛዋን ህግ እንያዝ። Note: absolute value of negative x always equal to positive x። በቃ ሁልጊዜ፣ ምክንያቱም ሁለቱም ቢወጡ ምን ስለሚሆኑ? Positive ስለሚሆኑ ነው። That means negative x አለን፣ negative 6 ልበለው፣ እኩል ይሆናል ከ positive 6 ጋር። ይሄ ሲወጣ ምንድን ነው? Positive ነው። በቃ ስድስት ሆኖ ስለሚወጣ ማለት ነው። Six equal to six። በዚህ እንደዚህ መረዳት ትችላላችሁ። ሌላኛው ሀሳብ ምንድነው? To find distance on number line። አሁን በቁጥር መስመር ላይ ያለን የሁለት coordinate ኦች ልዩነት ለመፈለግ መፈለግ ብንፈልግ ምንድነው የምናደርገው? If A and B are coordinate of point A and B on the number line ምን አለን? አሁን ሁለት ሁለት ነጥቦች ይኖሩናል። አንደኛው A ነው፣ አንደኛው B ነው። ስለዚህ ይሄ A ነው። እዚች ጋር A አለኝ፣ እዚች ጋር B አለኝ። አሁን A እና B የራሳቸው coordinate ኦች አላቸው። ስለዚህ reference ኣችን እዚች ጋር ዜሮ ናት። አሁን coordinate A እቺ የ A coordinate a small a፣ የዚች ደግሞ b ሊሆን ይችላል። ስለዚህ በእነዚህ ሁለት point ኦች መካከል፣ በእነዚህ በ A እና በ B በሚባሉ point ኦች መካከል በቁጥር መስመር ላይ ሁለት coordinate ኦች ቢኖሩ እነዚህ ቁጥር ነው መጨረሻ ላይ እዚህ ጋር represent ለማድረግ ነው የተጠቀሙ እንጂ ቁጥሮች ሊሆኑ ይችላሉ። ስለዚህ እንዴት አድርገን ነው ከ A እስከ B ያለውን ርቀት የምንፈልገው ስንል then the distance between A and B is እንዴት ነው የሚሰጠን? ስለዚህ distance ማለት እኩል ይሆናል d which is equals to absolute value of A minus absolute value b፣ absolute value of A minus b ይሆናል ማለት ነው። Or ይህንን ምን ማድረግ እንችላለን? Absolute value of b minus a አድርገን ማስቀመጥ እንችላለን ማለት ነው። ሁለቱንም እንደዚህ መሆን ይችላል። ምክንያቱም መጨረሻ ላይ የሚመጣልን result ተመሳሳይ ስለሚሆን ነው። እስቲ እንየው example። On number line፣ በቁጥር መስመር ላይ if the coordinate of A፣ የ A point coordinate እቺ A ማለት ነው። አሁን እዚህ ጋር አምስት ነው አለ። ስለዚህ A አለኝ እዚህ ጋር፣ እዚህ ጋር B አለኝ። The coordinate of A is 5። እዚች ጋር reference አለች አይደል ሁልጊዜም። ስለዚህ the coordinate of A is 4 አለኝ። The coordinate of B is 9 አለኝ። ስለዚህ find the distance between A and B፣ ከ A እስከ B ያለውን ርቀት ፈልጉ ነው የተባለው። ስለዚህ በቁጥር መስመር ላይ ሁሌም ርቀት ለመፈለግ ምልክት ምንም እዚህ ጋር ምን የለውም ብለናል፣ ምንም አስተዋጽኦ የለውም። ስለዚህ ከዜሮ በስተግራ በፊት በምናውቀው መሰረት negative ነበር የሚሆን አይደል? እዚህ ጋር negative ብንለውም ባንለውም consider የምናደርገው ምኑን ነው? Magnitude ኡን ነው እንጂ direction ኑን አይደለም። አቅጣጫው ምንም አያደርግልንም። ስለዚህ to find distance which is equals to absolute value of a minus b ብለናል። በ formula ችን a is 4 minus b ስንት ነው? 9 which is equals to minus 5። ስለዚህ አሁን minus 5 ከሆነ እቺ less than 0 ስለሆነች፣ less than 0 ከሆነ ምን አድርጎ ብሎናል? Negative of what? Negative 5 which is equals to positive 5። በዚህም ማግኘት እንችላለን። ወይም ይህን ፎርሙላ በመጠቀም ቀጥታ ከ B ላይ A ን በመቀነስ ምን ይሆናል? ከ9 ሲቀነስ አራት አምስት ይሆናል ማለት ነው። ይሄ እንዴት በቁጥር መስመር ላይ ርቀትን ማግኘት እንችላለን የሚለውን ያሳየናል ማለት ነው። ሌላኛው ትንሽ ከመጀመሪያው ለየት የሚለው ይሄ ነው። Equation involving absolute value። አሁን absolute ላይ የነበረው ላይ equation የለበትም አይደለ? ስለዚህ equal sign ያለው ነው equation ማለት። ስለዚህ an equation of the form absolute value of x is equals to a for any rational number a፣ a ማንኛውም rational number ልትሆን ትችላለች። ስለዚህ እንደዚህ የሚገለጽ ከሆነ ይሄ ምን እንለዋለን? Absolute value equation ይባላል ማለት ነው። Absolute value equation ይባላል ማለት ነው። ስለዚህም ለምሳሌ እዚች ጋር የተሰጠንን ምሳሌ እንውሰዳ። Solve the equation አለ። Absolute value of x is equals to 10 አለ። Absolute value of x is equals to 10 አለኝ አይደል? ስለዚህ እንዴት ነው ይሄን ማድረግ? Absolute value of x is equals to 10 ፎርሙላ ላይ ምን ብሎኛል? ይሄን ሰጠኝ አይደል? ስለዚህ ምላሹ ምንድን ነው? ምን እያለኝ ነው? ጥያቄው መጀመሪያ መረዳት ነው። እዚህ ውስጥ እዚች x ቦታ ላይ ስንት ቢገባ ነው 10 ሊሆን የሚችለው? 10 ሊሆን የሚችለው ስንት ቢገባ ነው? Negative 10ን ቢገባ 10 ነው የሚሆነው። Positive 10ን ቢገባ 10 ነው የሚሆነው ማለት ነው። ስለዚህ Plus or minus 10 ነው ምላሻችን። Solution set ኣችን ስንት ነው? Negative 10 and 10, negative 10 and 10, because negative 10 absolute value ሲገባ positive ሆኖ ይወጣል። Positive ደግሞ ራሱ ሆኖ ስለሚወጣ በዚህ ተመስርተን እነዚህ ሶስት ህጎች ካወቅን ማንኛውንም ጥያቄ መስራት እንችላለን። The solution of the equation absolute value of x is equals to a, look, absolute value of x is equals to a for any rational number a has, number one, two solution, ሁለት solution ሊኖረው ይችላል አለ። ምን? Absolute value of x is equals to a የሚል form ከተሰጠን፣ equation ቢሰጠን ሁለት ምላሽ የሚኖረው መቼ ነው? ሁለት ምላሽ የሚኖረው መቼ ነው? እቺ a positive ከሆነች ብቻ፣ that means a greater than zero ከሆነ ብቻ ነው ማለት ነው። ምን የሚኖረን? ሁለት ምላሽ የሚኖረን። ለምሳሌ ላይ ያስቀመጥነውን ይኸው absolute value of x equals to a፣ ይሄ absolute value of x equals to እቺ a ን 10 ናት ብለን ብንል 10 ከዜሮ ይበልጣል አይደል? A positive መሆን አለበት አለ። ስለዚህ positive ከሆነ ሁልጊዜም ሁለት ምላሽ አለው። ሁለት ምላሽ አለው። አንደኛው x equals to a እና ሁለተኛው የእሱ ተቃራኒ x equals to negative a። ይሄን በምሳሌ እናየዋለን። ሁለተኛው one solution ይኖረዋል አለ። One solution የሚኖረው መቼ ነው? X equals to zero ሲሆን። ምን ማለት ነው? እቺ ዜሮ ብትሆን ኖሮ ምላሹ one solution ነው። ለምን? Absolute value of x which is equals to zero ተባለ። አሁን ምላሹ እዚህ x ቦታ ላይ ምን ቢገባ ነው ዜሮ ሆኖ የሚወጣው ስንል ዜሮ ብቻ ነው ዜሮ ሆኖ የሚወጣው ማለት ነው። ምክንያቱም negative zero የሚባል ስለሌለ። ስለዚህ x አሁን እችኛዋ ዜሮ እዚህ ብትገባ ዜሮ ሆና የምትወጣው አንድ solution ያለው ለዛ ነው፣ ዜሮ ብቻ ናት ማለት ነው። ሶስተኛው ህግ ላይ ስንመጣ no solution ይሆናል። ምንም አይነት ምላሽ ማይኖረው መቼ ነው? ስለዚህ ምንም አይነት ምላሽ ማይኖረው እቺ a negative ከሆነች ነው ማለት ነው። ስለዚህ እቺ a ምን ከሆነች? Negative ከሆነች። ስለዚህ ይሄኛውን ሶስቱን ሀሳቦች በምን ማየት እንችላለን? በ example። Example ነው more clear የሚያደርግልን ማለት ነው። እዚህ ጋር የተሰጡትን ሶስት ጥያቄዎች እንሰራለን። እናንተ በስተመጨረሻ እንደ homework ይሄንን ሰጥቻችሁ አበቃለሁ ማለት ነው። Okay, የመጀመሪያውን example, solve the following equation. A ምን አለን? Absolute value of፣ እያንዳንዱን እየሰራ እንሂድ። A ን እንስራ። ስለዚህ absolute value of 3x plus 2 which is equals to 12 አለኝ። ሁልጊዜም እንደዚህ በሚሰጠኝ ሰዓት ላይ እቺ እዚህ ውስጥ ያለው value እንደ x አድርገን እንወስደዋለን። እላይ መጀመሪያ እንደሰጠን x equals to a አድርገን እንወስደው። ስለዚህ ይህንን እናየውና solution ኑ ስንት ነው የሚለውን መወሰን እንችላለን። አሁን ይሄ absolute value of x equal to a አይነት form ነው የተቀመጠው አይደል? ስለዚህ absolute value of x equals to a። ስለዚህ እንደዚህ ከተሰጠን ሁለት solution አለው ማለት ነው። ይሄ ሁለት solution አለው። ለምን? እቺ a positive ስለሆነች። እነዛ solution ኖች እነማን ናቸው ስንል ሙሉ x is equals to a እና x is equals to negative a ያለው ማለት ነው። ስለዚህ x is equals to a ማለት እዚች ጋር ምን አደርጋለሁ? 3x plus 2 which is equals to 12 and ሁለተኛው equation ደግሞ x is equals to negative a አይደለም። ስለዚህ 3x plus 2 which is equals to negative a ማለት negative 12 ማለት ነው። ስለዚህ ይሄን rearrange አድርገን like term ኦችን ሰብስበን የ x ን value መፈለግ ነው ማለት ነው። 3x which is equals to collecting like term 12 minus 2 and ስለዚህ እዚህ ጋር 3x which is equals to negative 12 minus 2፣ ይሄ ወደዛ ሲሄድ negative ስለሚሆን ስለዚህ ይሄ ስንት ይሆናል? 3x which is equals to 10። ስለዚህ over 3 over 3 አሁን x ስንት ሆነች? 10 over 3። አንደኛዋ solution ደግሞ እዚህም x ን መፈለግ ነው። 3x which is equals to minus 14። ስለዚህ over 3 over 3 ይህን በዚህ ስናጠፋ x ስንት ሆነች? Negative 14 over 3 ሆነች ማለት ነው። እዚህ ምላሾቻችን 10 over 3 እና negative 14 over 3 ናቸው። አሁን በምን እናውቃለን ትክክል እንደሆነ value ያችን ስንል ይህንን x ቦታ ላይ ብንከት፣ የመጀመሪያ equation ኣችን ስንከት እዚህ ጋር ያለው እዚች x ቦታ ላይ 10 over ን 3 ከትቼ በሁለት ብደምር ከ radical ሳወጣው 12 መስጠት አለበት። Let's check እናርጋት check። እነዚህ check ስናረግ absolute value of 3 x ቦታ ላይ ማንን ነው የምከተው? Times የት 10 over 3። ስለዚህ 10 over 3 plus ማን 2 which is equals to 12 ሆነ ማለት ነው። ስለዚህ በዚህ የተነሳ እቺ 3 በዚህ 3 አጠፋለሁ። ምን ይቀረኛል? 10 plus 2 which is equals to 12። ስለዚህ 12 which is equals to 12። ስለዚህ ምላሼ ትክክል ነው። The same is true for this። ይህንንም ከተን check ብናደርግ 12 እኩል ይሆናል 12 ይመጣልናል ማለት ነው። ይሄኛው መቼ ነው? የመጀመሪያውን አሟላ ማለት ነው። Two solution ያለው x equals to a እና x is equals to negative a። Clear ነው ብዬ አስባለሁ። Okay፣ ወደ ሁለተኛው ልለፍ። ወደ ሁለተኛው ሳልፍ ይሄ ግልጽ ይመስለኛል። ያልገባችሁ ነገር ካለ ማንኛውም ጥያቄ መጽሐፍ ላይ ስትሰሩ ሌላም ቦታ ያገኛችሁ ጥያቄ ካለ በ comment አስቀምጡልኝ። በተቻለኝ አቅም ሰርቼ ለማስረዳት ሞክራለሁ። እሺ፣ b ምን ይለናል? b ምን ይለናል? እዚህ ጋር ደግሞ ለየት ያለ አቀራረብ ነው አይደል? ስለዚህ b ምን አለኝ? 3 minus 2 x absolute value of x minus 5 which is equals to 9 አለ። ስለዚህ ይሄ አቀማመጥ ማለት ከዛኛው ጋር ይለያል አይደል? ይሄ እዚህ ጋር መጀመሪያ ላይ x is equals to a form መቀመጥ አለበት ብለናል equation ኣችን። እቺን መርሳት የለባችሁም። እቺ እንዲህ መቀመጥ አለበት። ያ ማለት ከ absolute value ውጪ ምንም ነገር የለም። ከዚህ በስተግራም በስተቀኝ ምንም የለም። ስለዚህ እዚህ ጋር ያሉት ነገሮችን ሁሉ ትርፍ ነገሮችን ምን ማድረግ አለብኝ? ወደዚህ መውሰድ አለብኝ። Sorry፣ እዚች ጋር እቺ x የለች፣ እቺ x የለች። ስለዚህ እሷን x አስወግደን እቺን አጠቃላይ ቆይ ይቅርታ፣ እሺ ይሄ አጥፋና በትክክል ልጻፍላችሁ እንዳያምታታ። ስለዚህ እዚች ጋር ምንድን ነው ያለን? Three minus three minus two ነው ማለት ነው። ስለዚህ ይሄንን ነው ስሩ የተባልነው። አሁን በዚህ form መቀመጥ አለበት ስላልን እዚህ ጋር ያሉ ትርፍ ነገሮችን ወደ ተቃራኒው መውሰድ አለበት። That means እቺ ሶስት ወደዛ መሄድ አለባት። እዚህ ጋር ምን ይሆናል? Negative two absolute value of x minus five which is equals to nine። አሁን እቺ three ወደዛ ስትሄድ ስንት ትሆናለች? Minus three ትሆናለች ማለት ነው። አሁን negative two absolute value of x minus five which is equals to ይሄ ስንት ሆነ? Six። ስለዚህ እቺን ትርፍ ናት አይደል? በዚህኛው በተሰጠን form ስንሄድ ትርፍ ናት። ስለዚህ እሷ ምን መሆን አለባት? መወገድ አለባት። ስለዚህ እሷን ለማስወገድ minus two over minus two minus two። ስለዚህ ይሄ በዚህ ሲጠፋ absolute value of x minus five which is equals to ይሄ minus three ሆነ ማለት ነው። Minus three። አሁን በየትኛው form ተቀመጠልን? በዚህ form ተቀምጧል። ከዚህ በኋላ መወሰን እንችላለን። ይሄ solution አለው፣ አንድ ነው ያለው፣ ሁለት ነው ያለው ወይስ ምንም የለው የሚለውን መወሰን እንችላለን። አሁን ስንመጣ እዚህ ጋር ምን አለ? Absolute value of x equals to a no solution የሚኖር መቼ ነው? If a is less than zero። ስለዚህ a is what? Less than zero። ይሄ ከዜሮ ስለሚያንስ no solution፣ ይሄ solution የለውም ማለት ነው። አያችሁ፣ እንደዚሁ በማየት ብቻ አይሰራም። ወደዚህ form ከቀየርም በኋላ ነው መስራት የምንችለው ማለት ነው። የመጨረሻዋም እሷን ሰርቼ የቤት ስራውን እናንተ ትሰራላችሁ። ይችኛዋን እንስራ c። Okay፣ የመጨረሻው ምንድን ነው? ድንገት አሰራሯ የተለየ እንዳይሆንባችሁ ብዬ ነው። በእርግጥ እንደዚህ አይነት ጥያቄዎች በዚህ አይነት form መጽሐፍ ላይ የለውም፣ ግን ቢሰጠን እንዴት ነው የምንሰራው? ይህንን ስንሰራ ምን ማለት ነው? ለምሳሌ absolute value of x form ነው ይሄ የተቀመጠው which is equals to absolute value of a ተብሎ ቢሰጠን ምንድነው የምናደርገው? እንደዚህ ቢሰጠን ማለት ይሄ two solution አለው እንዳለው አይነት form በቃ ቀጥታ ምንም የምናደርገው ነገር የለም። X is equals to a and x is equals to minus a አድርገን ማስቀመጥ ነው። ስለዚህ በዚህ መሰረት ይሄም equation ኣችን ምን ይሆናል? Absolute value of two x plus three which is equals to absolute value of seven x minus five አይደል የተባለው? ይህንን x equals to a x ማለት ይሄ ነው እዚህ ውስጥ ያለው። ስለዚህ two x plus three which is equals to a ደግሞ ይሄ ነው አይደል? Positive አድርገን እናስቀምጠዋለን። መጀመሪያ seven x minus five ሆነ ማለት ነው። And ሁለተኛው ደግሞ አቀማመጣችን ምንድን ነው? X is equals to negative a ይሆናል። ስለዚህ x is two x plus three which is equals to minus of what? Seven x minus five። በቃ እነዚህን rearrange አድርገን solve ማድረግ ነው። ስለዚህ like term እንሰበስባለን። እቺ ወደዚህ ስትመጣ minus seven x ትሆናለች which is equals to minus five። እዚህ ጋር እቺ ወደዛ ስትሄድ minus three ሆነች ማለት ነው። Then minus five x which is equals to minus eight።
And እና ምን ይሆናል ይሄ? 2x plus 3 which is equals to minus 7x አይደል? Minus 1 minus እዚህ ጋር minus times minus plus፣ ስለዚህ 5። በቃ ከዚህ በኋላ የዚች x ን ስንፈልግ ምን ሆነ? Over 5፣ ይሄም 5 over፣ ስለዚህ ይሄ ጠፋ። ስለዚህ እዚህ ጋር ምን አለ? Over 5 አለ። ስለዚህ x ኣችን ስንት ነው? Minus 8 over 5 አንደኛው ነው ይሄ። ሁለተኛው ደግሞ ይሄኛውንም like term ስንሰበሰብ 2 x plus 7 x፣ ለምንድነው plus? እቺ negative ስለሆነች ወደዚህ ስመጣ plus ስለምትሆን እኩል ይሆናል 5 minus 3 ትሆናለች ማለት ነው። ስለዚህ ይሄ 9 x ስንት ሆነ? ይሄ 9 x ሆነ ማለት ነው። 9 x ሆነ እኩል ይሆናል ይሄ ስንት ሆነ? ሁለት ሆነ። ስለዚህ over 9 over 9 ይሆናል ማለት ነው። ይሄ በዚህ ይጠፋል። x እኩል ይሆናል 2 over 9። ሁለቱን x ስለዚህ እነዚህን ሁለት value ዎች ስናስቀምጥ ምን አድርገን ነው የምናስቀምጠው? Solution set ኣችን ምን ይሆናል? Solution set minus 8 over 5 and 2 over 9። ይሄ የ equation check ለማድረግ ይሄንን x ቦታ ላይ እየከተትን ብናይ በግራ በኩልና በቀኝ በኩል ያለው እኩል ይመጣል ማለት ነው። እሺ ተማሪዎች፣ ለዛሬ ያለኝ ይሄን ይመስላል። Absolute value ማንኛውም ጥያቄ ካላችሁ መጠየቅ ትችላላችሁ። Comment ላይ አስቀምጡልኝ። ይህንን የቤት ስራም ሰርታችሁ ምላሹን comment ላይ አስቀምጡልኝ። እዛን በሶስተኛው ቪዲዮ ይህንን ምላሽ እና ሌሎች ነገሮችን ይዤ እመጣለሁ። Subscribe ያላረጋችሁ subscribe እያደረጋችሁ፣ share፣ like እያደረጋችሁ ቤተሰብ እንድትሆኑ አሳስባለሁ። ስለነበረን ቆይታ አመሰግናለሁ።